ጤና ይስጥልን። ይህ ኤምቲቪ ሚዲያ ነው። ወቅታዊና አዳዲስ መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። ከያዝናቸው አበይት ጉዳዮች መካከልም ባለቤቴን ገድለው አስከሬኑን እንዳላነሳ ከልክለው አውሬ በላብኝ ስላሉትና ሰቆቃና የደረሰባቸውን በደል፣ አሸባሪው የትግራይ ወራሪ ቡድን በአንጾኪያ ገምዛ የጅምላ ግድያ መፈጸሙን፣ በደቡብ ወሎ ዞን በአሸባሪው የትግራይ ወራሪ ቡድን 103 ጤና ጣቢያዎችና 9 ሆስፒታሎች ላይ ውድመትና ዘረፋ መፈጸሙን በስፋት የምንመለከታቸው ጉዳዮች ይሆናሉ። አብራችሁን ቆዩ። በቅድሚያም ባለቤታቸው በግፍ ስለተገደለባቸው እማወራ እነግራቸዋለን። ባለቤቴን ገለው አስከሬኑን እንዳላነሳ ከልክለው አውሬ በላብኝ ይላሉ ባለቤታቸው በግፍ የተገደለባቸው እናት። ክፉ ሰው ከክፉ ልቡ መዝገብ ክፉ ነገር ይናገራል፣ ክፉ ነገርም ያደርጋል። መልካም ሰው ከመልካም ልቡ መዝገብ መልካም ነገር ይናገራል፣ መልካም ነገርም ያደርጋል። ክፉ ሰው በክፋት ይኖራል፣ በክፋት ያረጃል፣ በሰራው የክፋት ስራም ይሞታል። ክፎች ምድርን አቆሽሸዋታል፣ ክፉም አድርገውባታል። በደም የተጨማለቁ እጆች፣ በደም ጎርፍ ደስ የሚላቸው ልቦች፣ በሌሎች ለቅሶ የሚስቁ ጥርሶች ተበራክቷል። በክፉዎች በትር እልፍ ንጹሐን በግፍ አልፏል። በሰይፍ ተቀስፈዋል። በጥፋት ተደብድቧል። በጥይት ተደብድበዋል። በግፍ ተረሽነዋል። በኢትዮጵያ ምድር የተነሳው ክፉ ቡድን በኢትዮጵያ ላይ አያሌ መከራዎችን አድርሷል። በለቅሷቸው ስቋል። በሐዘናቸው ተደስቷል። በመከራቸው ቀን ሰርግ ሰርጓል። በዋይታቸው ሰዓት ሀብቱን አሳድጓል። በሰው ንብረት ተመንድጓል። የኢትዮጵያና የኢትዮጵያውያን ጠላት የሆነው የአሸባሪ ወራሪው የትግራይ ቡድን እኩይ ድርጊቶችን ሁሉ እየፈጸመ ይገኛል። ከክፉ ስራዎች ሁሉ የተዋቸው ያሉ አይመስልም። በሚጠላው ሕዝብ ላይ ደስ እያለው በደሎችን ፈጽሟል። የመከራ በረዶ አውርዷል። ክፉ ነውና የክፋትን መንገዶች ሁሉ በንጹሐን ላይ ሞክሯል። በተለይም አምርሮ በሚጠላው የአማራ ሕዝብ ላይ ያላደረሰው በደል ያላደረገው ድርጊት የለም። አሸባሪውና ወራሪው የትግራይ ቡድን ወረራ ፈጽሞባቸው በነበሩ አካባቢዎች በወገን ጦር ከባድ ምት እየተመታ እየሸሸም ይገኛል። ገሚሱም በወረረው መሬት ላይ ወድቆ ቀርቷል። ወረራ የፈጸመባቸው ቀዮች መቀበሪያው እየሆነ ነው። ታዲያ ከአንደኛው አካባቢ ከሞት ተርፎ ወደኋላ የሚሸሸው ቡድን ንጹሐንን እየገደለ ነው የሚሸሸው። በደቡብ ወሎ ዞን ገነቴ ከተማ ስለሆነው ሁነት እንንገራችሁ። በዚህ ከተማ አቅራቢያ ስለሚኖሩ አንድ እናት ታሪክ እናውጋችሁ። ወይዘሮ አረጉ አሊ ይባላሉ። የአራት ልጆች እናት ናቸው። ባለቤታቸው ደግሞ ካሳው ሞላ ይባሉ ነበር። በትዳር ከ23 ዓመታት በላይ ቆይተዋል። በበሬ እያረሱ ነጭና ጥቁር እያፈሱ ከመብላት ከመጠጣት እንግዳ ከመቀበል ውጭ የሚያውቁት የላቸውም። ቀዬው የሚወዳቸው መንደሩ የሚያከብራቸው መልካም ገበሬዎችም ናቸው። እኒህ እናትና ባለቤታቸው በክረምት የዘሩትን ሰብል ፈጣሪያቸውን እያመሰገኑ እየሰበሰቡ ነበር። ሰብስቦ ሳያልቅም ወራሪውና አሸባሪው ቡድን አካባቢውን ወረረ። እነሱም ባድማችንን ጥለን የት እንሄዳለን ብለው ተቀመጡ። ሰብላቸውንም መሰብሰብ ቀጠሉ። በአንደኛው ቀን አባወራው አቶ ካሳ ባለቤታቸውንና ልጆቻቸውን አስከትለው የታጨደ ባቄላቸውን ሊሰበስቡ ወደ ማሳ አቀኑ። የባቄላቸውን ነዶ በአቅራቢያው ወደሚገኘው አውድማ ለመሰብሰብ ነበር አካሄዳቸው። እኒህ ሰርቶ ከመብላት ውጭ ሌላ ክፋት የማያውቁት አባት ነዷቸውን እየሰበሰቡ እያለ አንድ ዱብ እዳ ወረደባቸው። እርሳቸው ሰብላቸውን ሰብስበው ጎተራቸውን ሞልተው ከልጆቻቸውና ከባለቤታቸው ጋር በደስታ ይኖሩ ዘንድ ተመኝተዋል። ዳሩ ያ አልነበረም። ሞት ተደግሶላቸው ነበር። እድሜያቸው በክፉዎች እጅ ልታጥር ግድ አላት። እኒያ መልካም አባት ዳግም ወደ ቤታቸው አልተመለሱም። በክፉዎች አፈሙዝ ተመተው በማሳቸው ቀሩ እንጂ። ድንገት የሞቀ ቤታቸውን፣ የሚወዳቸው ልጆቻቸውን፣ የሚወዷቸውን ባለቤታቸውን ጥለው አሸለቡ። ኑዛዜ የለም፣ አመመኝ ደግፉኝ የለበትም። ድንገት እንደ ጥላ እልፍ አሉ። ያን የሞቀ ቤት ሐዘን ገባው፣ ጨለማ ተደፋበት። ከባለቤቴ ጋር ሰብል ልንሰበስብ ወጥቼ ስንሰበስብ ሁላችንንም ሊመቱን ዳዳቸው። እኛ ሮጥን ስንወጣ ባለቤቴን በዛው አስቀሩብኝ። አላስነሳም ብሎ በዚያው ቀረ። አውሬ በላብኝ፣ እንደወጣ ቀረ አሉ ወይዘሮ አረጉ እንባ በጉንጫቸው መንታ መንታ እየወረደ። ልባቸው በሐዘን ተሰብሯል። ማዕረጋቸውን፣ ጌጣቸውን ነጥቀውባቸዋል። ሐዘናቸው ኃያል ነው።
እርሱን አላስቀብር ብለው ከቤት መጥተን ተቀመጥን። ልጄም ሊያመጣው ሂዶ ነበር፣ ሊገሉት ሲል ተመለሰ። ባለቤቴን አላስቀብርም ብለው ከቤቴ መጥተው ሙክቴን በሉት። ባለቤቴን ከዱር አስቀሩት። ከጨረሱት በኋላ ቢተውትስ ቤቱን እንኳ አያገኝ ብለው ለአውሬ ዳረጉት ሲሉ በእንባ በታጀበና በተሰበረ ልብ ይናገራሉ። ለቅሷቸው ልብ ያንሰፈስፋል፣ አንጀትም ይበላል። አስታሞ መቅበርም ለካ ወግ ኑሯል ይላሉ። በወገን በዘመድ ተከቦ ማስለቀስም ጌጥ ኑሯል ለካ። እሳቸው ግን ይህንን እድል አላገኙም። ባለቤታቸውን ምን ሆኑ አላሏቸውም። ልጆቻቸውም አባታችን ምን እናርግልህ የማለት እድል አላገኙም። ከፍነው በወግና በማዕረግ አልቀበሯቸውም። እንደ ቀልድ በዱር ወድቀው ቀሩ እንጂ። ይህ ነው አንጀቴን ያንሰፈሰፈው ይላሉ እማወራዋ። ይህ ነው እምባዬን እንደ ክረምት ምንጭ ያለ ገደብ የሚያፈሰው፣ ሳያቋርጥ የሚፈሰው ይላሉ። የሟች ልጅ ረሂማ ካሳው ስለዚያ ቀን ስትናገር እኛን ተከተሉን፣ እኛ ሮጥን፣ ወደ ሸለቆ ስንገባ እርሱን መቱት። በማግስቱ አስከሬኑን ለማንሳት ስንሄድ አናስነሳም ብለው በጥይት አባረሩን። ያው እሱም ለጅብ ሆነ ስትልም ነው እያነባች የገለጸችው። እኒያ አባት ሳያስቡት ሳያልሙት ድንገት አልፈዋልና ቤታቸውን ሐዘን ውጦታል። እርሱ ነው የሚያስተዳድረን በደጋ በቆላ እየተመላለሰ እያረሰ። እነዚያ ጨካኞች ለሰው ርኅራኄ የሌላቸው ናቸው። ስንቱን ድሃ ተሰቃይቶ ሽሮ፣ በርበሬ፣ ዶሮ አምጡ እያሉ ሰውን አሰቃይተዋል ነው ያለችው። የሟች የቅርብ ዘመድና ጎረቤት ስንዴው ይመር ይባላሉ። በአንድ አውድማ ላይ እንወቃለን። እኔ አምጥቼ ይወቃለው፣ እሳቸው አምጥተው ይወቃሉ። ሴቶችን ይዟቸው ሲመጣ ሴቶችን ይዛቸው አትሂድ፣ አንተም አትሂድ፣ እኒህ ሰዎች ይመቱናል አልኩት። እሳቸው ሄዱ። እኛም ከዚያ አውድማ እየወቃን ነበር። እነርሱም በተኩስ አባረሯቸው። በተኩስ ሲያባረሯቸው አይተናል ነው ያሉት። አድረው በማግስቱ አስከሬን ለማምጣት ሲወጡ በጥይት ከተባረሩት ሰዎች መካከል አንደኛው መሆናቸውንም ይናገራሉ። እነርሱም በጥይት ሊመቱ እንደነበር ነው የተናገሩት። በአካባቢው በቆዩበት ቀናት ሰዎች አይደለም ከከብቶቻቸው ጋር በስቃይ ውስጥ እንደነበሩ ነው የሚገልጹት። ከኃይለሥላሴ ዘመን ጀምረው ሲኖሩ እንዲህ አይነት በደሎች አይተው እንደማያውቁም ይናገራሉ። ሟች መልካም ሰው እንደነበሩም ነው የተናገሩት። ሰው የማይናገሩ፣ ሰርተው ከመብላት ውጭ የሚያውቁት ነገር እንደሌለም ይመሰክራሉ። የዓይን እማኝ የሆኑት ነዋሪዎችና ቤተሰቦቻቸውም እንዲህ ይላሉ። ታዲያ እንኳን በሕይወት በሞት እንዳያርፍ የሚያደርግ ኃይል መቆየት ይገባዋልን? አሸባሪው የትግራይ ወራሪ ቡድን በአንጾኪያ ገምዛ የጅምላ ግድያ እንደፈጸመ የመንግስት ኮሚኒኬሽን አስታወቀ። እስካሁን ባለው መረጃ 70 የሚደርሱ ንጹሐን ከ5 ዓመት ጀምሮ አዛውንትና የአእምሮ ህሙማን ሳይቀሩ የጅምላ ግድያው ሰለባ እንደሆኑ ተመላክቷል። የጅምላ ግድያ የተፈጸመው ህዳር 24 ቀን 2014 ዓ.ም ሲሆን በጅምላ ግድያ ጉዳት የደረሰባቸው ተጎጂዎች ዛሬም ህይወታቸው እያለፈ ይገኛል። በአንድ መቃብር ላይ ብቻ እስከ 51 የሚደርሱ የጅምላ ግድያ ሰለባዎች እንደተቀበሩ የቀበሌው ነዋሪ የዓይን እማኞች ተናግረዋል። ምክንያቱ ደግሞ ወደ ሕክምና ለመውሰድ አካባቢው በሽብር ቡድኑ ከበባ ውስጥ መሆኑ ነው። የሟች ቁጥር እስከ 100 ሊደርስ እንደሚችልም የጉዳቱ ሰለባ ቤተሰቦች ተናግረዋል። የጅምላ ግድያውን የፈጸመው የአሸባሪው ተረፈ ቡድን በመሃል ሜዳና በማጀቴ አካባቢ ድባቅ ተመቶ በሰሜን ሸዋ አንጾኪያ ገምዛ ወረዳ አምቦ ውሃ ባለ ጫካ ለማለፍ ሲሞክር የአካባቢው ሚሊሻ አላሳልፍም ብሎ ስለገታውና ሙትና ቁስለኛ በማድረግ ከመደምሰስ የተረፈው የሽብር ቡድን ቅሬታ በአምቦ ውሃ ቀበሌ ንጹሐን ላይ የበቀል በትሩን አሳርፏል። አሸባሪው የትግራይ ወራሪ ቡድን በማይካድራ፣ በጭና ተክለ ሃይማኖት፣ በአጋምሳ፣ በጋሊኮማና በሌሎች የፈጸመውን የጅምላ ግድያ በአንጾኪያ ገምዛ ወረዳ የአምቦ ውሃ ቀበሌ ላይ በመፈጸም ለሰው ልጅ ሁሉ ጠላትነቱን አሳይቷል። በደቡብ ወሎ ዞን በአሸባሪው የትግራይ ወራሪ ቡድን 103 ጤና ጣቢያዎችና 9 ሆስፒታሎች ላይ ውድመትና ዘረፋ መፈጸሙን የዞኑ ጤና መምሪያ አስታውቋል። በደቡብ ወሎ ዞን በአሸባሪውና በወራሪው የትግራይ ቡድን 103 ጤና ጣቢያዎችና 9 ሆስፒታሎች ላይ ውድመትና ዘረፋ መፈጸሙን ነው የዞኑ ጤና መምሪያ ያስታወቀው። የትግራይ ወራሪና አሸባሪ ቡድን በአማራ ክልል ወረራ በፈጸመባቸው አካባቢዎች በተቋማት ላይ ከፍተኛ የሆነ ዘረፋና ውድመትም እያደረሰ ይገኛል። ዘረፋና ውድመት ካደረሰባቸው ተቋማት መካከል የጤና ተቋማትና የትምህርት ተቋማት ከግንባር ቀደሞች ይጠቀሳሉ። የሽብር ቡድኑ ወረራ በፈጸመባቸው የደቡብ ወሎ አካባቢዎች የጤና ተቋማትን አውድመዋል። የወገን ጦር በሚያደርስበት ከባድ ምት አባላቱ እንደ ቅጠል እየረገፈ የሚሸሸው ጠላት ተቋማትን እያወደመ ነው የሚሸሸው። ከሰሞኑ በገነቴ ከተማ ተመቶ የወጣው የሽብር ቡድን የገነቴ ጤና ጣቢያን ሙሉ በሙሉ አውድሞት ነው የሸሸው። ይህ የኤምቲቪ ሚዲያ አንቀጽ ነው። ያላደረጉብን ምንም የለም። ይሄ ቢያንስ የላኳቸው የውጭ ሰዎች አይናቸውን ቢጨፍኑ ለሌላ ዓለም ልናሳየው የሚገባ ነውር ነው። ምንድን ነው ያላደረጉብን? ቡሃቃችን ነው? ቤተ ክርስቲያናችንን ነው ያከበሩልን? እናቶቻችንን ወይስ መስጂዳችን የተውልን? አንድ አባት በቴሌቪዥን መስኮት ነገሩ ግርም እያላቸው ኪስ ፈትሸው መስታወት ወስደዋል አሉ። ግን ያልወሰዱብን ምንድን ነው? እኛ ሞኝ ስለነበር መሬት ሰርቀዋል፣ መርከብ ሽጠዋል፣ ግድብ በልተዋል፣ ሀገር ዘርፈዋል ብለን ነበር። እነርሱ ግን ያላደረጉት የማያደርጉት እንደሌለ አሳይተውናል። መስቀል አንጠልጥለው እሙሃይ ታግለዋል። እውነት የተፈጥሮ ባህሪያችን ነው። ግን ይሄ ዓለም መስማት የለበትም። ቢቢሲ፣ ሲኤንኤን፣ አልጀዚራ አይኑን ሊጨፍን ይችላል። የፈረንሳይ ጣቢያ ወይም ሮይተርስ ይህ ነውር ባይወጣ ይመርጣል። ነውሩ ሊያፈርሷት ባሰቧት ሀገር ላይ ጉዳት ካደረሱ ለእነርሱ ምናቸውም አደል። ግን ለሌላው ዓለም እንዲያየው ማድረግ አለብን። ዛሬ በዓለም ብዙ ሚዲያ አለ። የፈጀውን ፈጅቶ ከወዳጅ ሀገራት ሚዲያ ባለሙያዎች መጥተው ከምንላቸው በላይ የሆነብንን ይዩት። ጫጩት ሰርቀዋል፣ ከተማ አጥፍተዋል፣ ዱቄት ተሸክመዋል፣ አንዲት ፍሬ ልጅ በቡድን ደፍረው ስለሄዱ የዚህ ዘመን አውሬ ነውር ታሪክ እንዲኖር ጥሪ ማቅረብ ይኖርብናል። የአፍሪካ ሚዲያዎች ገብተው ይመልከቱ። የቻይና ዜና ተቋማት መጥተው ከኛ ጎን እንኳንም ቆምኩ የሚሉበትን ተግባር ይዘግቡ። እነሱ የላኩት ሀገራት አይሞሉም። ዓለም ሰፊና ብዙ ናት። ብዙ ሚዲያዎች ያደረጉትን ተመልክተው ዓለም እንደ ሰው ልጅ ነውር አስቀምጦ ይማርበት። አሁንም እደግማለሁ፣ ብዙ ሚዲያዎች ያደረጉትን ተመልክተው ዓለም እንደ ሰው ልጅ ነውር አስቀምጦ ይማርበት፣ ራሱንም ይምከርበት። ባለማተብ ቤተክርስቲያን ደፋሪዎች፣ ሃይማኖተኛ አስገድዶ ተኞች፣ ከተማ አውዳሚዎች፣ የከብት ገዳይ ጀግናዎች፣ ዝርፊያ ክብር እንደሆነ የሚሰማቸው አረመኔዎች ገበና መሸፈን የለብንም። ይህ በዓለም ዘንድ መታየት አለበት። የዓለም ሚዲያ የኢትዮጵያ መንግስት ጠርቶ ያሳይ። በአዲስ አበባ የሚኖሩ አምባሳደሮች ችግሩ ወደ ተከሰተበት አካባቢ ይሂዱ፣ ይመልከቱ። ፖለቲካ የመሰላቸው ነውር መሬት ወርደው ይዩት። የሰው ልጅ አእምሮ በዚህ ዘመን በዚህ ደረጃ ወደ ኋላ ቀርቷል ብሎ ለማመን የሚከብድ ታሪክ ተሰርቷል። አንድ ሀገር፣ አንድ ባህል፣ አንድ ታሪክ ነበር በሚሉ ህዝቦች መካከል እንዲህ ያለ ነገር ይፈጸማል ብሎ ለማመንም ይከብዳል። ወደ መረጃዎቻችን አልፈናል። ጸረ ሰላም ኃይሎች በሱዳን ድንበር ሰርገው ለመግባት ያደረጉት ሙከራ ከሸፈ። ከኢትዮጵያ ከውስጥና የውጭ ጠላቶች ተልዕኮ ተቀብለው በድንበር አካባቢ ሰርገው ለመግባት በሞከሩ የአሸባሪዎች ህወሓትና ሸኔ እንዲሁም የቤህነን ታጣቂዎች በጀግናው የሀገር መከላከያ ሰራዊት፣ በኢትዮጵያ ፌዴራል ፖሊስና በክልሉ ጸጥታ ኃይሎች የጋራ ጥምረት እርምጃ እንደተወሰደባቸው የቤንሻንጉል ጉሙዝ ፖሊስ ኮሚሽን አስታውቋል። የታጣቂዎቹ ተልዕኮ የህዳሴ ግድብ ተገንብቶ ስራ ላይ እንዳይውልና መንግስት የያዘው የብልጽግና ጉዞ እንዳይሳካ ለማደናቀፍ መሆኑን የክልሉ ፖሊስ ኮሚሽነር አስታውቀዋል። በተወሰደው እርምጃ ጸረ ሰላም ኃይሎች ይጠቀሙባቸው የነበሩ በርካታ ጥይቶችና ፈንጂዎች እንዲሁም የተለያዩ መሳሪያዎች በቁጥጥር ስር ውለዋል። የክልሉን ሰላም በዘላቂነት ለማስቀጠል በተከናወኑ ኦፕሬሽን ማህበረሰቡም ከፍተኛ ሚና እንደነበረው የጠቀሱት ኮሚሽነሩ የአስቸኳይ ጊዜ አዋጁን ለማስተግበር የጸጥታ ስራው ከአጎራባች ክልሎች ጋር የጋራ ጥምረት በመፍጠር በእቅድ እየተመራ ተጠናክሮ መቀጠሉንም አመላክቷል። በተመሳሳይ በኦሮሚያ ክልል አሸባሪ ህወሓትና ተላላኪ ሸኔ ሀገርን ለማፍረስ የወጠኑት ሴራ መክሸፉን የኦሮሚያ ፖሊስ ኮሚሽነር ጀነራል አራርሶ መርዳሳ ገልጸዋል። ባለፉት ጊዜያት በሀገሪቱ ብሎም በክልሉ ጠላት ሀገር ለማፍረስ ጥረት አድርጓል፣ ብዙ ጥፋቶችን አጥፍቷል ያሉት ኮሚሽነሩ ይህንን ለመቀልበስ መላው ህብረተሰብ ከጸጥታ አካላት ጋር በቅንጅት እየሰራ መሆኑንም አንስተዋል።
መነሻውን አዋሽ 40 ባደረገ የቤት መኪና ውስጥ ተደብቆ ለሸኔ ታጣቂ ሊሄድ የነበር 2560 የብሬን ጥይት ተያዘ። ህብረተሰቡ ያደረሰውን ጥቆማ መሰረት አድርጎ የኦሮሚያ ፖሊስ ባደረገው ክትትል ነው የብሬን ጥይቱ የተያዘው። በሎስ አንጀለስ ለተፈናቀሉ ወገኖች ድጋፍ የሚውል 640 ሺህ ዶላር ተሰበሰበ። በአሜሪካ ሎስ አንጀለስ በአንድ ምሽት በተካሄደ የገቢ ማሰባሰቢያ መርሃ ግብር ነው ለተፈናቀሉ ዜጎች ሰበሰበው። በመርሃ ግብሩ የአሜሪካ የኢትዮጵያ አምባሳደር ፍጹም አረጋ፣ ጋዜጠኛ ሄርሜላ አረጋዊ፣ በሎስ አንጀለስ የሚኖሩ የኢትዮጵያ ዲያስፖራ ማህበረሰብ አባላትና ጥሪ የተደረገላቸው እንግዶችን ጨምሮ 500 ሰዎች ተሳታፊ ሆነዋል። በገቢ ማሰባሰቢያ ዝግጅቱ በአንድ ምሽት በጦርነት ለተፈናቀሉ ዜጎች 640 ሺህ ዶላር መሰብሰቡን ከድጋፉ አሰባሳቢ ኮሚቴ የተገኘው መረጃ ያመላክታል። ገንዘቡ በጨረታ በጠቅላይ ሚኒስትር አብይ አህመድ፣ በሄርሜላ አረጋዊና በሌሎች ታዋቂ ሰዎች ስም እንዲሁም በተለያዩ የገቢ ማሰባሰቢያ አማራጮች መሰብሰቡ ተገልጿል። የተሰበሰበው ገንዘብ በቅርቡ ወደ ኢትዮጵያ እንደሚላክ ከኮሚቴው ማረጋገጥ ችለናል። በቃ ወይም No More ዘመቻ ሰላማዊ ሰልፍ በጃፓን ቶኪዮ ተካሄደ። ህዳር 27 ቀን 2014 ዓ.ም የበቃ ወይም No More ዘመቻ ሰላማዊ ሰልፍ በጃፓን ቶኪዮ ነው የተካሄደው። ትናንት በኢትዮጵያ የጊዜ አቆጣጠር ከሌሊቱ 10 ሰዓት ከ30 ደቂቃ ቶኪዮ በሚገኘው የአሜሪካ ኤምባሲ ፊት ለፊት ተካሂዷል። በሰላማዊ ሰልፍ ላይ በጃፓን የሚኖሩ የኢትዮጵያ ዲያስፖራ ማህበረሰብ አባላት የተሳተፉ ሲሆን፣ አሜሪካን ጨምሮ ሌሎች የምዕራብ ዓለም ሀገራት በኢትዮጵያ ላይ የሚያደርጉትን ያልተገባ ጫናና ጣልቃ ገብነት ማውገዛቸውን ከሰልፉ አስተባባሪዎች የተገኘው መረጃ ያመላክታል። አሜሪካ በአፍጋኒስታን፣ ሶሪያ፣ ሊቢያና ሌሎች ሀገራት የፈጸመችውን ድርጊት በኢትዮጵያ እንዲደገም እኛ ኢትዮጵያውያን አንፈቅድም ሲሉ ሰልፈኞች መልእክታቸውን ማስተላለፋቸው ተገልጿል። የምዕራባውያን መገናኛ ብዙኃን በኢትዮጵያ ላይ የሚያሰራጩትን ሀሰተኛ ዘገባዎች እንዲያቆሙ ጥሪ መቅረቡና ኢትዮጵያ አሁን የገጠማትን ፈተና አሸንፋ ትሻገራለች የሚሉ ሀሳቦችን የያዙ መፈክሮች በሰልፉ ላይ ተሰምተዋል። በመጨረሻም ህገ ወጥ ድርጅቶች ሲጠቀሙባቸው ከነበሩ የ cash register ማሽኖች ከ32 ቢሊዮን ብር በላይ ሀሰተኛ ግብይት መፈጸሙ በምርመራ ተረጋገጠ። የገቢዎች ሚኒስቴር ሰሞኑን 63 ህገወጥ ድርጅቶችና ለህገወጥ ዓላማ ሲውሉ የነበሩ 20 የሽያጭ መመዝገቢያ መሳሪያዎች መያዙን አስታውቋል። በሽያጭ መመዝገቢያ ማሽን ከ32 ቢሊዮን ብር በላይ ዋጋ ያላቸው ሀሰተኛ ደረሰኞች ወይም ሀሰተኛ ግብይቶች እንደተሰራባቸው በማሽኖቹ ላይ በተደረገው ምርመራ ማረጋገጥ ችያለሁ ብሏል ሚኒስቴር መስሪያ ቤቱ። በተያያዘም ደረሰኝ የማይቆርጡ ድርጅቶች ላይ በተደረገ ክትትል 199 ሰዎች በህግ ቁጥጥር ስር ውለው ተጠያቂ እንዲሆኑ ተደርጓል።